إلا الله وحده لا شريك له، له الملك وله الحمد وهو على كل شيء قدير.
السلام عليكم ورحمة الله وبركاته። ውድና የተከበራችሁ ሉሉ የካሊድ ናት ዩቲዩብ ቤተሰቦች ሰላም ናችሁ? እንዴት ናችሁ? ዛሬ በጃማ ወረዳ ላይ የተካሄደውን የሲሚንቶ ዋጋ ንረት እንዴት ነው? እንዴትስ ነው ጃማ ላይ ቤት የምንሰራው ብላችሁ ለተጨነቃችሁ እህቶቼ እንዲሁም ወንድሞቼ ትልቁን መፍትሄ ልንገራችሁ። እንግዲህ የጃማ ወረዳ community የዘገበውን ማለት ነው እያጋጠመ እንግዲህ ወደ ዜናው እንግባ። ሰበር ዜና፣ እያጋጠመ ያለውን የሲሚንቶ ያለአግባብ የሆነ የዋጋ ንረትና የስርጭት ችግር ለመፍታት በተመረጡ ቸርቻሪ ነጋዴዎች ማሰራጨት መጀመሩን የጃማ ወረዳ ንግድና ገበያ ልማት ጽሕፈት ቤት ገለጸ። ደጎሎ ነሐሴ 16 2014 ዓመተ ምህረት ጃማ ወረዳ ኮሚኒኬሽን የጽህፈት ቤቱ ኃላፊ የሆኑት አቶ ሸዋሰገድ ዳምጠው በሀገር ደረጃ እያጋጠመ የመጣውን የሲሚንቶ ስርጭትና ያለአግባብ የሲሚንቶ የዋጋ ንረት ለማስተካከል በንግድ ቀጠናዊ ትስስር ሚኒስቴር የሲሚንቶ ግብይት ስርጭት መመሪያ ቁጥር 908 በ2014 ማውጣት መመሪያ ቁጥር 07 2014 ወጥቶ ወደ ተግባር መግባቱን ገልጿል። ኃላፊው አክለውም የሲሚንቶ ግብይት ከፋብሪካ እስከ ቸርቻሪ ነጋዴዎች ድረስ የደላላ መረብ የተዘረጋበትን በመሆኑ በምርቱ ላይ አላግባብ የሆነ የዋጋ ንረትና የስርጭት ችግር በመፈጸሙ ለተጠቃሚው ማህበረሰብ በማድረስ በኩል ሰፊ ጎደሎዎች በመስተዋላቸው ይህንን ችግር ለመፍታት መንግስት ጊዜያዊ መፍትሄ አስቀምጧል ብሏል። የተቀመጠው የጊዜያዊ መፍትሄ የሲሚንቶ ግብይት በመንግስት የተመረጡ አከፋፋዮች ከፋብሪካ ተረክበው በመንግስት ለተመረጡ ቸርቻሪዎች በማከፋፈል ቸርቻሪዎች ደግሞ ለተጠቃሚው ማህበረሰብ እንደሚያሰራጩ ኃላፊው ጠቁመው እንደ ወረዳም አራት ቸርቻሪ ነጋዴዎች ተለይተው ትስስር ተፈጥሮ ወደ ስራ መግባቱን ተናግረዋል። የጃማ ወረዳ ሲሚንቶ የሚያገኘው ከደሴ ጊዜያዊ የመሸጫ ማዕከል ቢሆንም ደሴ ላይ እጥረት በመኖሩ ከቱሉ አውሊያ የመሸጫ ማዕከል በማምጣት ለተጠቃሚዎች እየተሰራጨ እንደሚገኝ አቶ ሸዋሰገድ ገልጸዋል። ቱሉ አውሊያ ላታይ ባለው የሽያጭ ማዕከል ለወረዳችን ታሪፍ ያልወጣለት በመሆኑ ታሪፍ ላይ ችግር በመግጠሙ ከዞን ከሚመለከታቸው አካላት ጋር በመነጋገር ማስተካከያ በማድረግ 400 ኩንታል ሙገር ሲሚንቶ ወደ ወረዳው በማስገባት፣ 400 ኩንታል እንግዲህ ትንሽ ናት እቺ ማለት ነው፣ ቤተሰቦች ማለት ነው። 400 ኩንታል ማለት በጣም ትንሽ ናት ማለት ነው። ጃማ ወረዳ ላይ ያስገብተናል ብለው ይህንን ያወራሉ ማለት ነው። በጣም ወላሂ እኔ የጃማ ወረዳ ባለስልጣኖች የዘቀጡ ናቸው። እኛም መፈትፈታችን እናንተም ትስለቁ ትኖራላችሁ። እንግዲህ 400 ኩንታል ሙገር ሲሚንቶን ወደ ወረዳው በማስገባት ከነሐሴ ለተጠቃሚዎች በማሰራጨት ይላል። እዚህ ጋር እንግዲህ ከነሐሴ 16 2014 ዓ.ም ጀምሮ አንድ ኩንታል ሲሚንቶ 1200 ብር ይላል ለተጠቃሚዎች በማሰራጨት ላይ መሆናችሁን ኃላፊው አብራርተዋል። የሚመጣው ሲሚንቶ ላይ የስርጭት ችግር እንዳያጋጥመን እና ለታለመለት ዓላማ እንዲውል ለማድረግ ክትትል፣ ቁጥጥር እየተደረገ መሆኑን ኃላፊው ገልጸው የተጀመረው ስርጭት ተጠናክሮ ይቀጥላል ብለዋል። እውነት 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 ቆይ ነበር ስሙ አቶ ሸዋሰገድ። እሺ እንግዲህ አቶ ሸዋሰገድ ይህንን የገለጡት እንዴት ነው? አሁን በእውነት በእውነት እንነጋገር ከተባለ ማለት ነው በአግባቡ አይደለም ሲሚንቶ ትልቁን ትልቁን ነገር ማለት ነው ጋዝ ራሱ ማለት ነው ጋዝ ራሱ በምን እንደምታሳልፉ በምን እንደሚሸጥ ጠንቅቀን እናውቃለን ስለምንተዋወቅ ማለት ነው። የጃማ ባለስልጣኖች እባካችሁ please ሆዳደሮች አትሁኑ። ወረድ ብላችሁ ለማህበረሰቡም ስሩ። እዚህ ጋር ስትዘግቡ ደግሞ መሬት ላይ የሚውለውን ሀቅና በአየር ላይ የሚውለውን ሀቅ ብትለዩ አሪፍ ነው። እኔ እንደ ራሴ እንደ ግል ተመልካች እንደውም comment ምን እንዳሏችሁ ታውቃላችሁ? እናንተ ዝም ብላችሁ አውሩ፣ እኛ ስራችንን እንሰራለን ያሏችሁ አባቴ። ስለዚህ እንዴት ነው እናንተ ማለት ነው እንዴት ተደርጎ ነው? ቆይ 1200 ብር 400 ኩንታል በወረዳው አስገባችሁ። 400 ኩንታል ማለት እኮ ማለት ነው ስንት ቤት ነው የሚሰራው? ለአንድ ቤት እንኳን ውሃ ልክ ማሰሪያ ግርፍ አለ፣ ስንት ነገር አለ። እና እባካችሁ እንደዚህ እያላችሁ ህዝቡን አታዘናጉ። ሲሚንቶ አይደለም ጃማ ወረዳ ላይ እንግዲህ አዲስ አበባ ነው የሚመረተው። እናንተ ደግሞ ከደሴ ነው እያመጣን ያላችሁ። ከደሴም አልፎ ደግሞ ከቱሉ አውሊያ እንደምታመጡ ነው የተናገራችሁ ማለት ነው። ቱሉ አውሊያ የራሱን አገር ወይም ደግሞ የራሱን አካባቢ ካስተዳደረ በኋላ ወይም ደግሞ ለራሱ አካባቢ በቂ ሲሚንቶ ሳይኖረው ለጃማ ወረዳ አዝኖ አይሰጣችሁም። ያ ማለት ግዴታ ያለበት ራሱ ቀበሌ ራሱ ወረዳ ላይ ስለሆነ ቱሉ አውሊያ እንደዛ ነው። ስለዚህ ምንም ማድረግ አይቻልም። የጃማ ወረዳዎች እነ ሸዋ ሰገድ፣ አቶ ሸዋ ሰገድ ከልብ እናመሰግናለን ለምትሰጡን መግለጫ። ግን መግለጫ ስትሰጡ ገብል ሳትለቁት በፊት check አድርጉት። አንዴ ሁለቴ ሶስቴ ለመልቀቅ አትቸኩሉ። መጀመሪያው okay፣ ከዛ ሁለተኛው okay፣ ሶስተኛው የማጣሪያ ስራ ሰርታችሁ መልቀቅ ትችላላችሁ ማለት ነው። 400 ኩንታል አመጣችሁ፣ አንድ ኩንታል በ1200 ሆነ ማለት ነው። ቢያንስ አንድ ማህበረሰብ የብሎኬት ቤት ምናምን ከሰራ ስንት ኩንታል ነው የሚያስፈልገው? ስንት ካሬ ሜትር ቤት ነው የሚሰራው? ይሄንን አወራርዳችሁ እናንተ ብትሰሩ አሪፍ ነው። አንደኛ የከተማችን እድገት ነው፣ ሁለተኛ ለእናንተም ሀቅ ነው። ሲጀመር ከታች ጀምራችሁ ከቀበሌ ሊቀመንበር ጀምሮ እስከ ወረዳችሁ ወይም ደግሞ እስከ በላይ ድረስ ሁላችሁ ሙሰኛ ናችሁ። አይደለም እነዚህ ሲሚንቶ ነጋዴዎች አንዱ ኩንታል ላይ የሚያተርፈውን ብር አስቦ እናንተን አፋችሁን ያዘጋችኋል። በምን? በጮማ፣ በምን? በቢራ። አራት ነጥብ። ጃማ ላይ እንተዋወቃለን። እኔ መታወቂያ ያስመታሁት በጉቦ ነው። እውነቱን ነግራችኋለሁ። ገባችሁ? እራሱ ሊቀመንበሩም ያውቃል። ስለዚህ ማንኛውም ሰው ማለት ነው ከታች መታወቂያ ለመምታት አንድ ሰው ምንድን ነው የሚያስፈልገው? መኖሪያ ቤቱ የት ነው? Okay፣ መኖሪያ ቤት ከሌለው የትምህርት ቤት መታወቂያ ካለው ያ ሰው ህጋዊ ነው። Okay፣ በትምህርት ቤት መታወቂያው መመታት አለበት። Original መታወቂያ መሰጠት አለበት። ሁለት፣ ከዛ በተረፈ ደግሞ ልማት የሚሰራ ከሆነ፣ እዛ አካባቢ የሚታወቅ ሰው ከሆነ፣ የዛ አካባቢ ነዋሪ ከሆነ መታወቂያ ይሰጠዋል፣ ግዴታ ነው። እያወቀ የዛ አካባቢ መሆኑን እያወቀ ከዛ አልፎ ተርፎ ደግሞ የትምህርት ቤት መታወቂያ እያሳየሁት አልመታም አለኝ። Okay ብዬ ተመልሼ ወደ ቤቴ ሰበር ሰካ እያልኩኝ በመጣ እግሬ ወደ ቤቴ ሄድኩኝ። ግን በተነጋታው የፈረደበት ቢራ የዛን ጊዜ ቢራ 3 ብር ከ50 ነበረ። 3 ብር ከ50 ያልኳችሁ ደግሞ ከዛሬ ስንት ዓመት በፊት እንደሆነ ታውቃላችሁ? 2000 ዓመተ ምህረት መሰለኝ፣ ላ 2001 አካባቢ፣ አዎ 2001 አካባቢ ነው እንግዲህ የዛን ጊዜ ማለት ነው። ሁለት ቢራ 7 ብር ጠጥቶ በማግስቱ ሄድኩኝ ማለት ነው። በማግስቱ ሲሄድ ያው ተልኬ ስለሆነ ምንም አላለም። ስለጠጣ ማታ ቢራውን ገባሁኝ። ምንም ወሬ ሳያበዛ መታልኝ። ግን የሚገርማችሁ ነገር መጥቶልኝ ካበቃ በኋላ በር ላይ ስደርስ ህግን አክብረህ አይደለም መታወቂያ ነው የመጣህልኝ፣ ቢራ ስለጠጣህ ነው። ትላንትና እኔ መልሰህ ነበር ብዬው ወጣሁኝ ማለት ነው። ከዛ ወቀሰ ማለት ነው። ላጠጡ ሰዎች ወቀሰ። እንደዚህ አለችኝ አለ ማለት ነው። እኔ እንደዚህ social media ምናምን ቢኖር በዛን ሰዓት ማለት ነው። በዛን ሰዓት እንደዚህ social media ምናምን ቢኖር ደስ ባለኝ ነበር፣ ግን የለም። ምን ታደርጉታላችሁ? ለማንኛውም ከይር ይሁንለት እና ውድ ቤተሰቦቼ ቪዲዮ ከተመቻችሁ like፣ share እንዲሁም comment እያደረጋችሁ አበረታቱኝ። ከልብ ነው የማመሰግነው። እወዳችኋለሁ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ።